እንጂ ከሁላችሁ በጣም የማንስ፣ በጌታ ቤትም ምናልባትም በመጽሐፍ ቅዱስ እውቀትም ከእናንተ ከሁላችሁ የማንስ ታናሽ ብላቴና ነኝ። እድሉ ስለተሰጠኝ ግን ጌታ ሆይ ምን አይነት ቃል ላገልግል እያልኩኝ ማታ ዝም ብዬ በጣም ስዘጋጅ ከትላንት ጀምሮ በጣም በልቤ ውስጥ ሳስብ ነበረና ወደ ልቤ ሁለት አይነት መንገድ አየው አንጻራዊ አድርገን እንድናይ አንድ ስፍራ አንደኛ ዜና ምዕራፍ 13፣ ከምዕራፍ 13 ከቁጥር 1 እስከ 10፣ ከቁጥር 1 እስከ 30፣ እስከ 13፣ ከቁጥር 1 እስከ አንደኛ ዜና 13 ከቁጥር 1 እስከ 14 ይቅርታ ያለውን አነብና ከዛ ደግሞ ወደ አዲስ ኪዳን የሉቃስ ወንጌል ላይ ሁላችንም የምናውቀው ሉቃስ 19 ላይ የተጻፈው አጠር በቁመት አጠር የሚለው ዘኬዎስን እናይና አንጻራዊ አድርገን በብሉይ ኪዳን ታቦቱን እንዴት ባለ ሁኔታ ዳዊት እንደፈለገ እንደምናውቀው ሁላችንም አንደኛ ዜና ላይ የተቀመጠው ያንን እንዳስሳለን መንፈስ ቅዱስ እንደረዳን መጠን። እና ተባረኩልኝ። ላንብብና ቃሉን ከዛ ወደ ቃሉን ወደ መናገር ደግሞ እንገባለን። ሃሌሉያ። አንደኛ ዜና ምዕራፍ 13 ከቁጥር 1 ጀምሮ ያለውን አነባለሁ። ዳዊትም ከሻለቆችና ከመቶ አለቆች ሁሉ ጋር ተማከረ። ዳዊትም የእስራኤል ጉባኤ ሁሉ መልካም መስሎ የታያችሁ እንደሆነ ከአምላካችን ከእግዚአብሔር ወጥቶ እንደሆነ በእስራኤል ሀገር ሁሉ ለቀሩ ወንድሞቻችን ከከተሞቻቸውም በመሰማሪያዎቻቸውም ለሚቀመጡ ካህናት ሌዋዊ ወደ እኛ ይሰብሰቡ ዘንድ እንላክ። በሳኦልም ዘመን አልፈለግነውም፣ የእግዚአብሔርን ታቦት ወደ እኛ እንመልስ አላቸው። ነገሩንም በሕዝቡ ሁሉ ዓይን ዘንድ ቅን ነበርና ጉባኤው ሁሉ እንዲሁም እናድርግ አሉ። የእግዚአብሔርንም ታቦት ከቂርያትይዓሪም ያመጡ ዘንድ ዳዊት እስራኤልን ሁሉ ከግብፅ ወንዝ ከሺሖር ጀምሮ እስከ ሐማት መግቢያ ድረስ ተሰበሰቡ። ዳዊትም እስራኤልን ሁሉ በኪሩቤል ላይ የተቀመጠውን ስሙም በእርሱ ዘንድ የተጠራውን የአምላክን የእግዚአብሔርን ታቦት ከዚያ ያወጡ ዘንድ በይሁዳ ወዳለችው ወደ ቂርያትይዓሪም ወደ ተባለችው ወደ በዓል ሄዱ። የእግዚአብሔርም ታቦት በአዲስ ሰረገላ ላይ ጭነው ጨልሞብኝ ነው፣ ይቅርታ እንዴ። ልዝጋውና መብራት ስለጨለመብኝ ነው፣ ይቅርታ። ላንብብና ከዛ ከፍተዋለሁ። Okay፣ ይቅርታ አንዴ ላንብበውና ከዛ ከፍታለሁ፣ ምክንያቱም መብራቱ ጨልሟል። በጌታ በኢየሱስ ስም አነባለሁ። እዚህ ጋር ነው ያቆምኩት። ወደ ኪዶንም አውድማ በደረሱ ጊዜ በሬዎቹ ይፋንኑ ነበረ። ታቦቱንም ሊይዝ ዖዛ እጁን ዘረጋ። የእግዚአብሔርም ቁጣ በዖዛ ላይ ነደደ። እጁንም ወደ ታቦቱ ስለዘረጋ ቀሰፈው፣ በዚያም በእግዚአብሔር ፊት ሞተ። እግዚአብሔርም ዖዛን ስለቀሰፈው ዳዊት አዘነ። እስከ ዛሬም ድረስ የዚያን ስፍራ ስም የዖዛ ስብራት ብሎ ጠራው። በዚያን ቀን ዳዊት የእግዚአብሔርን ታቦት ወደ እኔ እንዴት አመጣለሁ ብሎ እግዚአብሔርን ፈራ። ዳዊትም ታቦቱን ወደ ጌት ሰው ወደ አቢዳራ ቤት አሳለፈው እንጂ ወደ እርሱ ወደ ዳዊት ከተማ አላመጣውም። የእግዚአብሔርም ታቦት በአቢዳራ ቤት በአቢዳራ ቤተሰብ በቤቱ ውስጥ 3 ወር ተቀመጠ። እግዚአብሔርም የአቢዳራን ቤት ባረከ፣ ቤቱንና ያለውን ሁሉ ባረከ ይላል። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ! ክብር ለጌታ ይሁን። አሁን መነጋገር እንችላለን። ቅድም ጨልሞብኝ ነው መብራቱ። የመልእክቴ ርዕስ የእግዚአብሔርን ሀልዎት በህብረት ተባብረን እንፈልገው። እግዚአብሔር የግል አምላክ ነው። እንደ ግል ስንፈልገውም የሚገኝልን ነው። እግዚአብሔር ለሚፈልጉት ሁሉ ቅርብ ነው። በህብረት ግን ደግሞ ዳዊት አለቆችን፣ አባቶችን፣ ሰዎችን ሁሉ ሹማምንቶችን ሰብስቦ በሳኦል ዘመን የረሳነውን የእግዚአብሔርን ታቦት እንፈልግ ብሎ ልቡን አቀና። የእግዚአብሔርን ታቦት ፈለጉ። ሄደውም በአዲስ ሰረገላ አመጡት። የእግዚአብሔር ስም ያለበት በኪሩቤል ላይ የሚቀመጠውን የእግዚአብሔርን ታቦት እንፈልግ፣ በሳኦል ዘመን አልፈለግነውምና ብሎ ዳዊት የእግዚአብሔርን ታቦት ሲያስታውስና የእግዚአብሔር ታቦት እንዲመጣ ሲያዝና ሲመክራቸው መልካም እንደሆነ አዩ። ሃሌሉያ! የእግዚአብሔርን ሀልዎት ተባብረን እንፈልግ በሚል ነው ርዕስ ነው የማገለግለው። ምክንያቱም በዚህ በህብረት ምን ያህል ሁላችንም እንደምናየው በህብረት ሆነን እየጸለይን የእግዚአብሔርን ሕልውና በፈለግነው ቁጥር እግዚአብሔር ወደኛ በሙላት እየተገኘ እየተገኘ እየመጣ እንደሆነ እያየን ነው። እና በሙላት እግዚአብሔርን በህብረት በፈለግነው ቁጥር ሁላችንም እንደምናውቀው እግዚአብሔር በመገኘቱና በህልውናው እንደገና ይባርከናል። በፈለግነው ቁጥር፣ እየፈለግነው በጨመርን ቁጥር የእግዚአብሔር ክብር ወደኛ እየጨመረ እየጨመረ ይሄዳል። እና የአቢዳራ ቤት በ3 ወር ጊዜ ውስጥ እንዴት እንደተባረከ፣ ያለውን ሁሉ ቤተሰቡንና ያለውን ሁሉ በ3 ወር ውስጥ በአቢዳራ ቤት በመቀመጡ ይህ ታቦት አቢዳራን ባረከው፣ የአቢዳራን ቤተሰብ ባረከው። በእውነት ከዚህ በፊት ግን በመጽሐፍ ቅዱስ theologians እንደሚነገረው ወደ 70 ዓመት የእግዚአብሔርን ታቦት አልፈለጉትም። የዛኔ ኤሊ ወድቆ በእግዚአብሔር ታቦት ተማርካለች ተብሎ ከወደቀ በኋላ በኤሊ ልጆች በአፍኒን እና በፊንሐስ ጊዜ የእግዚአብሔር ታቦት በተማረከች ጊዜ ከዛ በኋላ የእግዚአብሔርን ታቦት ማንም አልፈለገም። ሳኦል ተመርጦ ነበር። አህያ ፍለጋ ወጥቶ እግዚአብሔር ቀብቶት ንጉስ አድርጎት ነበር። ሳኦል ግን አልፈለገውም። ይህንን ከሳኦል አስተዋለ፣ ካለፉት አባቶች አስተዋለ ዳዊት። ሳኦል በሳኦል ዘመን አልፈለገውምና እናንተ አለቆች፣ ሹማምንት፣ እናንተ የእስራኤል ሰዎች ሆይ፣ እናንተ አባቶቼ ሆይ ምን ትሉኛላችሁ? ይሄን የእግዚአብሔርን ታቦት ተባብረን ብንፈልገው፣ ተባብረን ፈልገን ብናመጣው ምን ትሉኛላችሁ? አዲስ ሰረገላ ሰርተን ይህንን የእግዚአብሔርን ስም የተሸከመ፣ የእግዚአብሔርን ስም የተሸከመ በኪሩቤል ላይ የሚቀመጠው ይህንን ታቦት እንፈልገው አለ። ሃሌሉያ! መልካም እንደሆነ አሰቡ፣ አዩ። ሀሳብክ መልካም ነው አሉ። ሄዶ ተሯሩጠው የአቢዳራን ቤት ነው የባረከው። በፊት ግን የተቀመጠው የሆነ አቢናዳም የሚባል ሰውዬ ቤት ነው። ግን እነሱ ምንም አልጠቀማቸውም፣ አልባረካቸውም። የእግዚአብሔር ታቦት በቤታቸው ተቀምጦ 40 ዓመት የሚሆን 50 ዓመት ብዙ ዓመት ተቀምጧል፣ አልባረካቸውም። አቢዳራ ግን ይጠባበቅ ነበረ። የእግዚአብሔር ታቦት የእግዚአብሔርን ስም የተሸከመ ነው። የእግዚአብሔር ታቦት የእግዚአብሔርን ሕልውና የተሸከመ ነው። ያ ታቦቱ ነው። የዛኔ ሲሻገሩ እንኳን ታቦቱን ተሸክማችሁ ዮርዳኖስን ውሃውን ስትረግጡ ትሻገራላችሁ፣ ውሃው ይደርቃል ተብለው ያንን ታቦት ተሸክመው ያን ታቦት እግዚአብሔር በዛ ታቦት ላይ ስሙ ስላለ፣ በዛ ታቦት ላይ ስሙ ስላረፈ እግዚአብሔር በዛ ታቦት ተጠቅሞ የእስራኤልን ሕዝብ ብዙ ጊዜ ሲታደግና ሲረዳቸው ውሃን እንዲሻገሩ ያንን የዮርዳኖስን ውሃ እንዲሻገሩ ሲያደርጋቸው ያንን አስተዋለ ዳዊት። በሳኦል ዘመን አልፈለግነውም። ይህንን ታቦት በሳኦል ዘመን አልፈለግነውም። ስለዚህ እንፈልገው፣ ምን ትሉኛላችሁ? አዲስ ሰረገላ አዘጋጅተን እናምጣው አለ። የእግዚአብሔርን ታቦት እናምጣው። እየመጣ ባለ ጊዜ ግን የእግዚአብሔር ታቦት ተንቀሳቀሰ። ልክ ኦዛ ግን ልክ በሬዎቹ ሲፋንኑ የእግዚአብሔርን ታቦት እደግፋለሁ ብሎ ሲል ተቀሰፈ።
ተቀሰፈና በዛ ስፍራ ሞተ። ዳዊት በጣም ስላዘነ የኦዛ ስብራት አለው ያን ስፍራ። ያ ኦዛ ስለተቀሰፈ ዳዊት ፈራ። እንዴት ብዬ ወደ እኔ ቤት አመጣለሁ? ይህ የከበረ የእግዚአብሔር ታቦት፣ የእግዚአብሔርን ስም ያለበት፣ ውስጡ የእግዚአብሔር ክብር ያለበት ይህ የከበረ የእግዚአብሔርን ታቦት እንዴት ብዬ አመጣለሁ አለ። አቢዳራም ግን welcome አለ። እኔ ቤት ይግባ፣ እኔ ቤት ይቀመጥልኝ፣ እኔ ይህንን ታቦት አገለግላለሁ፣ እኔ ቤት ይግባልኝ አለ። አቢዳራምን ግን በአጭር ጊዜ በ3 ወር ውስጥ ባረከው። ይህ የእግዚአብሔር ታቦት በመቀመጡ ምክንያት አቢዳራና ቤተሰቦቹ ያለው ሁሉ ተባረከለት ይላል። ያለው ሁሉ በ3 ወር ውስጥ አቢዳራ፣ ቤቱ፣ ቤተሰቦቹ ተባረኩ፣ የእግዚአብሔርን ታቦት ከማክበራቸው የተነሳ። ሃሌሉያ፣ ሃሌሉያ። ዛሬም በእኛ ዘመን በእውነት የእግዚአብሔርን ሕልውና እንፈልገዋለን። በሉቃስ ወንጌል ላይ 19 ላይ ሁላችንም እንደምናውቀው ሉቃስ ወንጌል 19፣ እሷን አንድ ስፍራ ላንብብና እናየዋለን። ዘኪዮስ ጌታ ኢየሱስ ሲያልፍ እንዴት ወደ ኢያሪኮም ገብቶ ያልፍ ነበረ። እነሆም ዘኪዮስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ስለ ባለጠጋ ነበረ። ኢየሱስም የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱም አጭር ነበረ፣ ስለ ሕዝቡም ብዛት አቃተው። በዚያችም መንገድ ሲያልፍ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጠ። በአንድ ሾላ ላይ ወጣ። ኢየሱስም በዛ ስፍራ በደረሰ ጊዜ አሻቅቦ አየው። ዘኪዮስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛል፣ ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ጋር ደግሞ ሊውል ይገባል ብለው አንጎራጎሩ። ዘኪዮስ ግን ቆሞ ጌታ ሆይ፣ ካለኝ ሁሉ እኩሌታ ለድሆች እሰጣለሁ፣ ማንም በሐሰት ከስሼ ከሆነ አራት እጥፍ እመልሳለሁ አለ። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል። አሜን ሃሌሉያ። ዛሬ ለዚህ ቤት መዳን ሆኖለታል። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለ። ሃሌሉያ፣ ሃሌሉያ። በአዲስ ኪዳን ደግሞ በአንጻሩ ስናይ ጌታ ኢየሱስ ያልፍ ነበር። ዘኪዮስ ምንም አጭር ቢሆን ሕዝብ አለ፣ በጣም ብዙ ሕዝብ ጌታን ለማየት፣ የጌታን ንግግር፣ የጌታን ቃል ለመስማት ሰው ይተራመሳል። በዚህ ትርምስ መሃል ራሱን አዋርዶ የሾላ ዛፍ ላይ ወጣ። ራሱን አዋርዶ ዛፍ ላይ፣ ባለጠጋ ሰው ነው፣ ግን ዛፍ ላይ ወጥቶ ጌታን ያይ ዘንድ፣ በናፍቆት ጌታን ያይ ዘንድ፣ ይመለከት ዘንድ ዛፍ ላይ፣ የሾላ ዛፍ ላይ ወጣ። ሃሌሉያ። ጌታም አየው። ባየው ጊዜ ዘኪዮስ ሆይ ና ውረድ፣ አንተ ቤት እገባ ዘንድ ዛሬ ይገባኛል አለው። ሃሌሉያ። በእውነት ጌታ እያንዳንዳችንን በስማችን ያውቀናል። የተጠራንበት መጠራር በቅዱስ ቃሉ በቅዱስ አጠራሩ ጠርቶናል። ሃሌሉያ። በድንቅ አጠራሩ ጠርቶናል። ለከበረ ነገር ጠርቶናል። እንደ ዋዛ አናየውም። ሃሌሉያ። ይህ የጠራንን ጌታ እንደገና ህልውናውን በህብረት እንፈልገዋለን። እንደ ግል በግል ህይወት እንፈልገዋለን። እንደ ቤተ ክርስቲያን በቤተ ክርስቲያን፣ እንደ ህብረት በህብረት፣ እንደዚህ ባገኘነው የክርስቶስ ልብ ካላቸው ሰዎች ጋር ተሰባስበን ይህንን ድንቅ ጌታ እንፈልገዋለን። ክብሩን ሳይንቅ ሾላ ዛፍ ላይ ወጣ። ባለጠጋ ሰው ነው ዘኪዮስ። ምንም እንኳን አጭር ቢሆንም ባለጠጋ ነው። ነገር ግን ይህንን ጌታ ሊያው ከአፉ የሚወጣው ይህን የጣፈጠ የእግዚአብሔር ቃል፣ ይህንን የጣፈጠ ቃል በምሳሌ የሚናገረው፣ የሰውን ልብ የሚያክም፣ የሰውን ልብ አጥንትን ጅማትን የሚመረምር፣ የሚመልስ፣ የሚያጽናና፣ በግሩም ቃሉ የሚመክረው ይህንን ድንቅ ጌታ ልየው ብሎ ራሱን ንቆ ዛፍ ላይ፣ የሾላ ዛፍ ላይ ወጣ። ሃሌሉያ! የሾላ ዛፍ ላይ ወጣ። ጌታም አየው። የልብ አምላክ አይደል? አየው፣ ልቡን አየው። ሃሌሉያ! ልቡን አየው። ጌታ ልቡን አየው። ዘኪዮስ ሆይ ና ውረድ አለው። ሃሌሉያ! በስማችን ያቀናል። ሃሌሉያ! ልብንና ኩላሊትን የሚመረምር ጌታ አየውና ዘኪዮስ ሆይ ና ውረድ አለው። ልክ እንደ አቢዳራም፣ አቢዳራም ልቡን እግዚአብሔር ያይ ነበር። Welcome፣ የእግዚአብሔር ታቦት ወደ እኔ ቤት ይምጣ አለ ይመስለኛል። እንግዲህ ወዴት ይሂድ ተብሎ፣ እንግዲህ ወዴት ይሂድ፣ የት ይቀመጥ? የእግዚአብሔር ታቦት ደግሞ የት ይቀመጥ? ኦዛ ተቀሰፈ። እንዲህ የእግዚአብሔር ታቦት አደገኛ ነው ማለት ነው። አሁን ተንቀሳቀሰ፣ active ሆኗል። ስለዚህ የት ይቀመጥ? እኔም እፈራለሁ፣ እኔም እፈራለሁ ባሉ ሰዓት አቢዳራም ግን ኧረ እኔ ቤት ይግባ አለ፣ እኔ ቤት ይግባ አለ። ከነ ቤተሰቦቹ የእግዚአብሔርን ታቦት welcome ብሎ አስገባ። በ3 ወር ውስጥ እሱንም ቤተሰቡንም የእግዚአብሔር ታቦት እሱ ቤት ከመግባቱ የተነሳ ባረከው። ሃሌሉያ! ጌታ ኢየሱስ ወደ ቤታችን ገብቷል፣ ወደ እኛ ህይወት መጥቷል። ሃሌሉያ! ዛሬም በአዲስ ኪዳን የምንኖረው እኛ ጌታ ኢየሱስ ወደ እኛ ቤት መጥቷል፣ ወደ ህይወታችን መጥቷል። በስማችን የሚያቀን ጌታ፣ የምንፈልገውን የአፈላለግ ሁኔታ፣ የልብ ዘይቤን የሚያውቅ፣ የልብ ይዘትን የሚያውቅ፣ የልብ ይዘትን ከልብ የምንፈልገውን አፈላለግ ያውቃል ጌታ፣ ያያል። ያንን አይቶ ዘኬዎስ ሆይ ና ውረድ፣ ዛሬ በቤት እሆን ዘንድ ይገባኛል አለው። ሃሌሉያ! ገባ ጌታ፣ ገባ ኢየሱስ፣ ገባ ጌታ። የዘኬዎስ ታሪክ ተቀየረ። ጌታ ሆይ አለ፣ በቃ እኔ ሰዎችን የበደልኩትን አራት እጥፍ ልመልስ፣ የወሰድኩትን ልመልስ፣ ይኸው ዛሬ አንተ ገብተሃልና፣ ስለዚህ እኔ መልሳለሁ፣ ያለኝን ሁሉ በትናለሁ፣ በቃ ለድሆች በትናለሁ፣ በግፍ የወሰድኩትን ሁሉ መልሳለሁ አለ። ሃሌሉያ! ልቡ ተነካ። እሱ ደግሞ ዛሬ የአብርሃም ልጅ ነውና፣ ሃሌሉያ፣ ዛሬ ለዚህ ቤት መዳን ሆኗል አለ ጌታ። ዛሬ ለዚህ ቤት መዳን ሆኗል። ጌታ በዘኬዎስ ቤት የመጣውን ሚስጥር ተናገረ። የመጣበትን ultimate goal፣ የመጣበትን ወሳኝ point ምንድን ነው? የሰው ልጅ ደግሞ የጠፋውን ይፈልግ ዘንድ መጥቷል አለ። በቃ ሃሌሉያ! የጠፋውን ይፈልግ ዘንድ የሰው ልጅ አለ። ዛሬ ለዚህ ቤት መዳን ሆኖለታል። የሰው ልጅ የጠፋውን ሊፈልግ ሊያድን። ሃሌሉያ! ለካ ጌታ ሊፈልግ ብቻ አይደለም የመጣው፣ ሊያድን፣ ሊታደገን፣ ሊያግዘን፣ ተሸክሞ ሊያሻግረን፣ ሰባራውን ድልድይ ሊያሻግረን፣ ተሸክሞ ሊያስወጣን፣ አልችልም አቃተኝ ያልነውን ነገር ሊያሻግረን፣ ሊፈውሰን ጌታ ወደ ቤታችን መጥቷል። ሃሌሉያ! ጌታ ወደ ቤታችን ገብቷል። ሃሌሉያ! ህልውናውን አሁንም እንፈልገዋለን። የአቢዳራን ቤት የባረከ እግዚአብሔር፣ የዘኬዎስን ቤት የባረከ እግዚአብሔር፣ በእውነት welcome ባሉት ሰዎች ቤት ውስጥ እግዚአብሔር welcome ብለን ስንለው ቤታችን ውስጥ welcome፣ የክብር እንግዳዬ፣ የክብር እንግዳዬ አንተ ነህ ጌታ ሆይ፣ እንግዳዬ አንተ ነህ። Welcome ጌታ ሆይ፣ ከአንተ ውጭ ሌላ ዋነኛ እንግዳ የለኝም እዚህ ቤት። አንተ ነህ የልቤ ዋና፣ አንተ ነህ የቤቴ ራስ፣ አንተ ነህ የኔ የህይወቴ መልህቅ፣ አንተ ነህ የነፍሴ መልህቅ፣ አንተ ነህ የኔ መሪ ብለን በተቀበልነው በዛ ልክ ጌታ በኛ ላይ ይሰራል። ሃሌሉያ! ጌታ በኛ ላይ ይሰራል። የእግዚአብሔር ህልውና በልባችን ውስጥ ይፈልቃል። ሃሌሉያ! Welcome ነታችን በበዛ መጠን፣ የእግዚአብሔርን ህልውና በናፈቅነው መጠን፣ ከልባችን ጌታ ሆይ እንወድሃለን፣ መንፈስ ቅዱስ በቤታችን ስለመጣህ፣ በቅዱስ አጠራር ስለጠራህን፣ ስለመረጥከን፣ መመረጣችንን እንደ ዋዛ አናየውም። መጠራታችንን እንደ ዋዛ አናየውም። ሃሌሉያ! በእውነት የተጠራንበት አጠራር ልዩ ነው። የተጠራንበት ጥሪ ልዩ ነው። ሃሌሉያ! የጌታ የእግዚአብሔር ህልውና በውስጣችን ይፈልቃል። ይህ የእግዚአብሔር ህልውና እየፈለቀ እየፈለቀ ለሌሎች ህይወትን ያድሳል። ለሌሎች ተስፋ ላጡት ተስፋን ያለመልማል። ለሌሎች በሞትና በህይወት መካከል ላሉት ለእነሱ ህይወትን ያድሳል። ለምን? የህይወት ውሃ ምንጭ ከሆድ ይፈልቃል ነው የሚለው የእግዚአብሔር ቃል። ሃሌሉያ! የህይወት ውሃ ምንጭ ይሄ ጌታ ይፍለቅ። ይሄ መንፈስ ቅዱስ ይፍለቅ። በውስጣችን ያለው ይፍለቅ። በእውነት የእግዚአብሔር ቤት መገኘት የእግዚአብሔር ህልውና እንደሆነ፣ የቤተ ክርስቲያን ራስ ክርስቶስ ኢየሱስ እንደሆነ፣ የእግዚአብሔር ቤት መገኘት የእግዚአብሔር ህልውና እንደሆነ፣ የኛ በህይወት መገኘት፣ የኛ በህይወት መመላለስ፣ የኛ በህይወት መኖር ህልውናው ነው። ሃሌሉያ! አሁንም ህልውናው ይብዛልን። ሃሌሉያ! በሳኦል ዘመን አልፈለጉትም ነበር፣ አላስታወሱትም፣ ረሱት። በተለያየ ምክንያት ረሱት፣ ረሱት። የእግዚአብሔርን ታቦት ረሱት። ድል የሚሰጣቸው በዛ በዮርዳኖስ ውሃውን ሲሻገሩ፣ ታቦቱን ተሸክመው እግራቸውን ሲያጠልቁ ውሃው እንደደረቀና እንደተራመዱ፣ እንደገቡ፣ እንደተሻገሩ ያንን ረሱት፣ ያንን ረሱት። ዳዊት ግን በሳኦል ዘመን አልፈለግነውምና የእግዚአብሔርን ታቦት አሁን እንፈልገው፣ በአዲስ ሰረገላ ካለበት እናምጣው፣ የእግዚአብሔርን ታቦት እንፈልገው። ተማርኮ እንኳን በሄደ ጊዜ ዳጎን በፊቱ ነው የሰገደለት። ወዮ ጠፋን አሉ። ፊሊስጤማውያን እንኳን ለእስራኤል ታቦት ያለውን ነገር ያውቃሉ። እንዴ ከዛ ከግብፅ እኮ፣ ግብጾችን እኮ በተለያየ ሁኔታ መጥቶ የመጣ የወጣ ነው። ያ የእግዚአብሔር ታቦት የእግዚአብሔር ስም የተሸከመ ነው። የእግዚአብሔር ነገር የሚያካሂድ የእግዚአብሔር ስም የተሸከመ ታቦት ነው።
ይቀስፈናል፣ ወየው ነው ያሉት፣ ወየው ነው ያሉት። ምንድን ነው ጩኸት ብለው ባሉ ጊዜ የእግዚአብሔር ታቦት ከሰፈር መካከል ሲወጣ ሰው ሲጮህ ምንድን ነው ይሄ ጩኸት ብለው አሉ ፊልስጤማውያን። ነገር ግን ወስደው ከዳጎን ጋር ባስቀመጡት ጊዜ ዳጎን ድፍት ብሎ በእግዚአብሔር ታቦት ፊት ሰግዶ ተሰባብሮ አገኙት። ሃሌሉያ! ለእግዚአብሔር ታቦት ያላቸውን ክብር ሰጡ። አንፈልግም ብለው በተለያየ በወርቅ እባጭ አድርገው በተለያየ በካሳ አድርገው ነው የመለሱት። በካሳ አድርገው አንፈልግም፣ እኛን ይቀጣናል፣ እኛን እንቀጣለን፣ እንቀሰፋለን ብለው ዳዊት ያንን አስተዋለ። በሳኦል ዘመን ያልፈለግነው የእግዚአብሔር ታቦት አለቆችን፣ ሽማምንቶችን፣ አባቶችን ጠርቶ እባካችሁ ኑ እስኪ እንመካከር። በሳኦል ዘመን አልፈለግነውም፣ ለብዙ ለረጅም ዓመታት አልፈለግነውም ይህንን ታቦት። አሁን እስኪ እንፈልገው፣ እንፈልገውና እናምጣው፣ በአዲስ ሰረገላ እናምጣው፣ ወደ እስራኤል እናምጣው። ለታቦቱ ማደሪያ እሰራለሁ፣ እግዚአብሔር ይረዳኛል፣ ቤተ መቅደስ እሰራለሁ፣ ለታቦቱ የሚያድርበትን ማደሪያ እሰራለሁ ብሎ ዳዊት ከልቡ አሰበ። የዳዊት ድል የእግዚአብሔር ሕልውና ነው። ሕልውናውን መፈለጉ ነው የዳዊት የድሉ ምንጭ፣ የድሉ ምንጭ፣ የዳዊት የስኬቱ ምንጭ የእግዚአብሔርን ሕልውና መፈለጉ፣ የእግዚአብሔርን ታቦት መፈለጉ፣ ለእግዚአብሔር ያለው ክብር፣ የእግዚአብሔርን መገኘት ከልቡ መፈለጉ እንደሆነ ያሳያል። ሃሌሉያ! ዛሬም በእኛ ዘመን የእግዚአብሔርን ሕልውና እንፈልገዋለን። ሃሌሉያ! ኢየሱስን እንፈልገዋለን። ኢየሱስ ደግሞ ዛሬ ለዚህ ቤት መዳን ሆነ አለ። ፈልጎት ነበረ። ዘኪዎስ ፈለገው፣ ፈለገው። ምንም እንኳን ባለጠጋ ብሆንም፣ እኔ ምንም እንኳን ሀብታም ብሆንም፣ ምንም ባለጠጋ ብሆንም፣ ምንም ክብሬን ንቄ ክብሬን ትቼ የሾላ ዛፍ ላይ እወጣለሁ፣ አየዋለሁ፣ ይህንን ኢየሱስን አየዋለሁ፣ ፊቱን አየዋለሁ፣ ፊቱን አየዋለሁ፣ ልየው ብሎ ነው የወጣው። እስኪ ልየው ብሎ በሰዎች መካከል ልየው ብሎ ፈልጎ በወጣው በፈለገው ጊዜ ጌታ ግን በስሙ ጠራው። ዘኪዎስ ሆይ ና ውረድ፣ ዛሬ በቤትህ እሆን ዘንድ ይገባኛል አለ። ሃሌሉያ! ዛሬ የምንፈልገው ሁላችን፣ ዛሬ የምንፈልገው ጌታ ዛሬ በቤታችሁ እሆን ዘንድ እኔ ይገባኛል ብሎ በዘርፋፋው ልብሱ ይመጣል። ጌታ እየተራመደ ወደ ቤታችን ይመጣል። እየተራመደ ወደ ነገራችን ይመጣል። እየተራመደ ወደ እኛና ወደ እኛ የሆነው ነገር፣ እየተራመደ ወደ ቤተሰቦቻችን ይመጣል። ወደ አልዳኑት ቤተሰቦቻችን ይመጣል። ጌታ ይዳስሰናል። ከደዌያችን ይዳስሰናል። ከበሽታችን ሁሉ ያድነናል። ጌታ ይዳስሰናል። ከኃጢአት ስብራት ሁሉ ነፃ ያወጣናል። ከልብ ስብራት ሁሉ ይጠግነናል። ሃሌሉያ! እየተራመደ ይመጣል ጌታ ወደ ቤታችን። ይህ ጌታ፣ ይህን ድንቁን ጌታ ፈልገነዋልና ለሚፈልጉኝ የቅርብ፣ ለሚቀርቡኝ ለሚፈልጉኝ የቅርብ አምላክ ነኝ ነው የሚለው ጌታ። የቅርብ አምላክ ነው። ለሚቀርቡት የቅርብ፣ ለሚፈልጉት አይ ሩቅ ነው ብለው ላሉት የሩቅ አምላክ ነው። ሃሌሉያ! ጌታ በመካከላችን አለ። የጌታ መንፈስ በመካከላችን አለ። በውስጣችን ያለው መንፈስ ቅዱስ እንዲፈልቅ፣ በውስጣችን ያለው የጌታ መንፈስ እየፈለቀ እየፈለቀ በኃይል እንዲሰራ፣ በኃይል እንዲሰራ መንፈስ ቅዱስ ሆይ acknowledge እንሰጥሃለን፣ እውቅናን እንሰጥሃለን ብለን በፊቱ የምንጮህበት ጸጋ ይብዛልን። ሃሌሉያ። አሁንም የምንፈልግበት እንደገና እውቅና፣ ዳዊት እውቅናን ሰጠ። እውቅና እንዴ በዳዊት በሳኦል ዘመን አልፈለግነውም እና የእግዚአብሔርን ታቦት ብሎ እውቅናን ሰጠ። ለእግዚአብሔር ታቦት acknowledge ን ሰጠ። ለእግዚአብሔር ታቦት ክብርን ሰጠ። ሃሌሉያ ሃሌሉያ። ዛሬም እኛ ለመንፈስ ቅዱስ በእውነት ክብርን እንሰጠዋለን። በውስጣችን ያለው መንፈስ ቅዱስ ይፈልቃል። ለሌሎች ለሚያዝኑት ሁሉ ያጽናናል። ለሌሎች እየፈለቀ ያዘኑትን የቆዘሙትን ይመልሳል። ለሌሎች እየፈለቀ መንፈስ ቅዱስ ያዘኑትን ያጽናናል። የቆዘሙትን የሳቱትን ይመልሳል። በእኛ ውስጥ ሆኖ፣ በእኛ ውስጥ ሆኖ ኃይሉ በድካማችን ይገለጣል። ኃይሉ በእኛ ድካም የእኛን ድካም አልፎ፣ የእኛን ስንፍና አልፎ፣ የእኛን እንቅልፋምነት አልፎ የእግዚአብሔር ኃይል ይገለጣል። በፈለግነው መጠን የእግዚአብሔር ኃይል ይገለጣል። በፈለግነው መጠን የእግዚአብሔር ክብር ይገለጣል። ሃሌሉያ! ህይወታችን ለክብር ተጠርቷል። ህይወታችን ለክብር ተጠርቷል። ሃሌሉያ! ለክብር ተጠርቷል። ሃሌሉያ! የተሰጠን አገልግሎት በእውነት በራሳችን ብቃት አይደለም፣ ነገር ግን በመንፈሱ፣ መንፈሱ ነው ብቁ ያደረገን። መንፈሱ ብቁ ስላደረገን ያ ይሻር የነበረው ይላል ሁለተኛ ቆሮንቶስ 3 ላይ፣ ያ ይሻር የነበረው የሞት የሞተ አገልግሎት፣ ያ ይሻር የነበረው የኩነኔ አገልግሎት፣ ያ ይሻር የነበረው አገልግሎት፣ በብሉይ ኪዳን የነበረ አገልግሎት እንዲህ ከሆነማ ለእኛ በመንፈስ ቅዱስ፣ ለእኛ በክርስቶስ አምነን ለዳነው እንዴት በአዲስ ኪዳን ላለን አገልጋዮች እንዴት አብልጦ መንፈሱ አይሰራም ይላል። ሃሌሉያ። በእውነት አብልጦ የሚሰራ መንፈስ ቅዱስ በውስጣችን አለ። በኃይል የሚሰራ መንፈስ ቅዱስ በእኛ ውስጥ አለ። ሃሌሉያ። የእግዚአብሔር መንፈስ ባለበት በዛ አርነት አለ እንደሚል የእግዚአብሔር ቃል። ሃሌሉያ። የእግዚአብሔር መንፈስ በእኛ ውስጥ አለ፣ በዛም ደግሞ አርነት አለ። ሃሌሉያ። እኛ የተቀበልነው ህይወት እየደመቀ፣ እየጨመረ፣ እየጨመረ፣ እየበዛ እየበዛ የሚሄድ ነው። ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል። የኃይል መንግስት ነው። የእግዚአብሔር መንግስት የኃይል መንግስት ነው። የሚያበረታ፣ የሚያበረታ፣ የሚያበረታን፣ እኛን አበርትቶ የሚያስኬደን የእግዚአብሔር መንግስት ነው። ሃሌሉያ። አንተ ታናሽ መንጋ አትፍራ። መንግስትን ሊሰጥ የአባቴ በጎ ፈቃድ ነው። አትፍራ። ስለዚህ መንግስትን ሊሰጥ፣ መንግስት ልትሸከም መጀመሪያ በቅዱሱ አጠራር የጠራ፣ የመረጠ፣ ከብዙ ህዝብ መካከል የመረጠን ጌታ፣ ለካ በቅዱሱ አጠራር የጠራን ጌታ፣ የመረጠን ጌታ ለካ መንግስትን ሊሰጠን ነው። እናንተ የአባቴ ብሩካን፣ አንተ ታናሽ መንጋ፣ ስትታይ ታናሽ ትመስላለህ፣ ስትታይ ብላቴና ትመስላለህ። ነገር ግን መንግስትን ሊሰጥ የአባቴ በጎ ፈቃድ ነውና አትፍራ፣ አትፍሩ። መንግስትን ሊሰጣችሁ የአባቴ ፈቃድ ነውና። ሃሌሉያ። መንግስቱ የጸና መንግስት ነው። ሃሌሉያ። የሚያጸና የጸና የእግዚአብሔር መንግስት የሚያጸናን፣ ሃሌሉያ፣ የሚያጸናን የእግዚአብሔር መንግስት ተሰጥቶናል። ሃሌሉያ። ይህ የአዲስ ኪዳን ታቦት ኢየሱስ ነው። ኢየሱስ ራሱ ታቦቱ፣ ኢየሱስ ራሱ ወደ ህይወታችን መጥቷል፣ ወደ ቤታችን ገብቷል። የአዲስ ኪዳን ታቦት የሆነው ኢየሱስ መጥቷል፣
ገብቷል። የአዲስ ኪዳን ታቦት የሆነው ኢየሱስ መጥቷል፣ ገብቷል። የአዲስ ኪዳን ታቦት የሆነው ኢየሱስ መጥቷል፣ ገብቷል። የአዲስ ኪዳን ታቦት የሆነው ኢየሱስ መጥቷል።
ችግር የለውም። Okay። እና ሃሌሉያ፣ ሃሌሉያ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ስለዚህ በመመረጣችን ካልረካን በምን እንረካለን? ቤተሰቦቼ፣ በእውነት በመመረጣችን ካልረካን፣ በእውነት በጣም በቃ በመመረጣችን በጣም መርካት አለብን። በጌታ ሐሴት ማድረግ አለብን። በጌታ መደሰት አለብን። ሌላ ምንም በምንም ልንረካ አንችልም ማለት ነው። በመመረጣችን፣ በክርስቶስ ኢየሱስ በመመረጣችን እያንዳንዳችንን በስማችን ያውቀናል። እሱ በመረጠን፣ በዚህ በመረጠልን መንገድ፣ በመረቀልን መንገድ፣ በአዲስ መንገድ እያስኬደን ነው። አሮጌው ነገር አልፏል። አዲስ ሆነናል። አዲስ ፍጥረት ሆነናል። በእውነት ጌታን እየመሰልን ልንራመድ በዚህ በተጠራንበት፣ በዚህ በተመረጥንበት፣ በዚህ በክርስትና ውስጥ፣ በመንፈሳዊ ውስጥ ካልረካን በምንም አንረካም ማለት ነው። በምንም አንረካም። የሚያረካ የጌታ ሕልውና ነው። የሚያረካ የጌታ መንፈስ ነው። የሚያረካ መንፈስ ቅዱስ ነው። ሌላ አምላክ አንፈልግም። እውነተኛ የሆነውን፣ እውነተኛ መንገድ፣ እውነትም መንገድም እውነት ሕይወት የሆነውን ኢየሱስን አገኘነው። ሌላ መንገድ አንፈልግም፣ አንቧጥጥም። በቃ እውነተኛው መንገድ ይሄ ነው። ሃሌሉያ! ይሄ ነው እውነተኛው መንገድ። ይገርማችኋል፣ በቁርአን ውስጥ የቀደመችዋን መንገድ ፈልግ ይላል። የቀደመችዋን መንገድ ፈልግ፣ የቀደመውን የአባቶችን መጽሐፍ ፈልግ ይላል በቁርአን ውስጥ። እና ብዙ ጊዜ ሙስሊሞች ሰላት ሰግደው ዱዓ ያደርጋሉ። አሁን ለምሳሌ ዱዓ ሲያደርጉ ወደ እውነተኛ መንገድ ምራኝ ተብሎ ይጸለያል። ያ ይቺ የቀደመችው መንገድ ይሄ ነው፣ ይሄ ነው የአባቶቻችን መንገድ ይሄ ነው። ሃሌሉያ! አባቶቻችን ተጉዘው የዳዊት የድሉ ምንጭ ህልውናውን መፈለጉ፣ የእግዚአብሔርን ታቦት መፈለጉ ይሄ ነው የስኬቱ ምንጭ፣ የድሉ ምንጭ፣ የዳዊት የድሉ ምንጭ። ሙሉ አንደኛ ዜና ሙሉ የተጻፈው ስለ እግዚአብሔር ቤት ታቦት፣ ያ የተጨነቀበት፣ ያ የገባበት ራእይ ወደ ልጁ ወደ ሰለሞን አስተላለፈ። ሃሌሉያ! እንደ ልቤ ያለው ሰው ዳዊት ምን አይነት giant፣ ምን አይነት የሚደንቅ ሰው ነው በእውነት ህይወቱ የተቃኘው።
በእግዚአብሔር ሕልውና፣ የእግዚአብሔርን ታቦት በመፈለግ ሰበሰባቸው፣ አባቶችን ሰበሰባቸው። ከሱ የመጣ ሀሳብ ነው። ከዳዊት ነው መጀመሪያ ይሄ ሀሳብ የፈለቀው። ኑ የአባታችንን ታቦት፣ የአምላካችንን የእግዚአብሔርን ታቦት፣ የእስራኤልን ታቦት፣ ድል የነሳቸውን፣ በዮርዳኖስ ሲሻገሩ እንዲሻገሩ የረዳቸውን፣ እግዚአብሔር ስሙን በታቦቱ ላይ አሳርፎ፣ እግዚአብሔር ክብሩን በታቦቱ ላይ አሳርፎ አባቶቻችንን የረዳ ያ ታቦት፣ ያን ታቦት እንፈልገው ብሎ ሰበሰባቸው። መልካም ምክር ነው አሉት። መልካም ነው አሉ። ሃሌሉያ። እኔ ያስገረመኝ የአቢዳራ የሚባለው ሰውዬ እሱ welcome አለ። ዖዝያን ሲቀሰፍ ሁሉም ይፈራሉ፣ ሁሉም ፈሩ። ግን እሱ አልፈራም። Risk ኡን እኔ ወስዳለሁ፣ አይቀስፈኝም። የእግዚአብሔርን ታቦት ተንበርክኬም ቢሆን በንብርክክ እየሄድኩ አገለግለዋለሁ። እኔ ቤት ይግባ፣ እኔ ቤት ይግባ አለ። ሃሌሉያ። አቢዳራም ቤተሰቦቹ ሁሉ ያለው ነገር ሁሉ በ3 ወር ውስጥ ተባረከለት። በ3 ወር ውስጥ፣ በ3 ወር ውስጥ ተባረከ። መጽሐፍ ቅዱስ ካለ አለ ነው። አንድ ዘር እንኳን ሰው ዘርቶ ሲታጨድ ጊዜ፣ it will take time፣ ጊዜ ይወስዳል። የዘር ጊዜ አለ፣ የአጨዳ ጊዜ አለ፣ የመከር ጊዜ አለ። አቢዳራም ግን በአጭር ጊዜ ተባረከ። በ3 ወር ውስጥ አቢዳራና የአቢዳራ ቤተሰብ ያለው ሁሉ ተባረከለት ከዚህ ከታቦቱ የተነሳ። ሃሌሉያ። የእግዚአብሔርን ታቦት ከማስገባቱ የተነሳ የአዲስ ኪዳን ታቦት የሆነው ኢየሱስ ቤታችን ውስጥ ገብቷል። ሃሌሉያ። በስማችን ያቀናል። እያንዳንዳችንን በስማችን ያቀናል። መንፈስ ቅዱስ በእኛ ውስጥ አለ። ያ መንፈስ ቅዱስ እንዲፈልቅ፣ የበለጠ እንዲፈልቅ፣ መንፈስ ቅዱስ ነፃ የሚያወጣ፣ እስራትን የሚፈታ፣ እንቆቅልሽን የሚመልስ፣ በእውነት ድንቅን የሚያደርግ ይህ የእግዚአብሔርን መንፈስ በህብረት እንደ ህብረት እንፈልገው፣ በግል እንደ ግል እንፈልገው። ከውስጣችን ውስጥ ይፈልቃል፣ አያልቅም። የማያልቅ የህይወት ምንጭ፣ የማያልቅ የህይወት፣ ከሆድህ የህይወት ምንጭ ውሃ ይፈልቃል አለ ጌታ ኢየሱስ። ከሆድ የህይወት ውሃ ምንጭ ይፈልቃል። ሃሌሉያ። ከሆዳችን ይሄ መንፈስ ቅዱስ ወደ ውስጣችን የገባው መንፈስ ቅዱስ እንደገና ለካ ለሌሎች ይፈልቃል። እንደገና እኛ ለራሳችን እንኳን የማንጠቅም ቢመስለንም፣ ደካሞች ብንሆንም፣ ነገር ግን እግዚአብሔር በእኛ አልፎ ሌሎችን ያጽናናል፣ ሌሎችን ያበረታል፣ ሌሎችን ይፈውሳል። ሃሌሉያ። ይህ ኃይል ነው እኛ ውስጥ የገባው። እንደ ዋዛ አናየውም፣ እንደ ዋዛ አናየውም። በእውነት እግዚአብሔር በክርስቶስ ኢየሱስ የተመረጥን፣ በክርስቶስ ኢየሱስ በቅዱስ አጠራሩ የጠራን ምርጥ ዘሮች፣ ምርጥ ትውልዶች ነን። ሃሌሉያ። ታሪካችን ራሱ የሚጀምረው በምርጫ፣ በኢየሱስ ክርስቶስ በመመረጣችን። ሃሌሉያ። ታሪካችን ራሱ የጀመረው። ሃሌሉያ። ይህንን ጌታን በእውነት በቃ የምንከፍለው ዋጋ የለንም። በቃ ምንም ቤት አልሰራልህም ማለት ውለታ፣ ቤት አልሰራልህም፣ ቤት እኔ አልሰራልህም፣ ምን ላድርግልህ አለ። በእውነት ምን እናደርግለታለን? ተመርጠናል። በቅዱስ አጠራሩ ጠርቶናል። ከዘር ከነገድ ከቋንቋ ዋጅቶ በቅዱስ አጠራሩ ጠርቶናል። የርስቱ ካህን አድርጎናል። ካህናት ሆነናል። የአዲስ ኪዳን ካህኖች ነን። ሃሌሉያ። በቅዱስ አጠራሩ ጠርቶ የቀደሰን የለየን ጌታ ስሙ ይባረክ። አሁንም ይህ መንፈስ በእኛ ላይ በኃይል ይስራ። ይህ መንፈስ ቅዱስ በኃይል በእኛ ላይ ይፍለቅ። ከሆድ የሚፈልቅ የህይወት ምንጭ፣ የህይወት ምንጭ ኢየሱስ። ሃሌሉያ። እንጸልይ። ሬባ ጋንዶ ማሃዱ። ሃሌሉያ። ሪቦ ሻማሃዱ ጄላቫዲያ ማራባ ሳሙራቫዲያ ማክራቫጋንጃ ኤክራማጋንዶ ማሃዱ ጄላቫዲያ። የህይወት ምንጭ ውሃ ከሆድ ይፈልቃል እንደሚል ጌታ ሆይ፣ አንተ ብሩክ ምንጭ ነህ፣ አንተ ብሩክ ምንጭ ነህ ጌታ፣ አንተ ብሩክ ምንጭ ነህ ኢየሱስ፣ ጌታ አንተ ብሩክ ምንጭ ነህ፣ ልብን የምታረካ፣ ነፍስን የምትመልስ፣ አንተ የሰላም ንጉስ ነህ፣ አንተ የሰላም አምላክ፣ ሁለተኛ እንዳልጠማ አረካኸኝ ከህይወት ውሃ። አንተ ህይወት መንገድ ሆንክልኝ፣ በብርሃን ብርሃን አሳየኸኝ። ሁለተኛ እንዳልጠማ አረካኸኝ ከህይወት ውሃ። አንተ ህይወት መንገድ ሆንክልኝ፣ በብርሃን ብርሃን አሳየኸኝ። አከብርሃለሁ ክበር፣ አከብርሃለሁ ክበር፣ አከብርሃለሁ ክበር፣ ክብር ለአንተ ይሁን። ሃሌሉያ፣ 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 ሃሌሉያ። Si waaqeffanna. Haleluuyaa ibsaan, haleluuyaa garaa waaqollaa, haleluuyaa, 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 haleluuyaa. Si waaqeffanna, haleluuyaa ibsaan, haleluuyaa garaa waaqollaa, ሃሌሉያ garaa waaqollaa, ሃሌሉያ። ኢየሱስ ስም ይባረክ። አባት ሆይ እናመሰግንሃለን። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል የእግዚአብሔር ቃል ሲናገር። ጌታ ኢየሱስ ያው ነው። ጌታ ኢየሱስ ያው ነው። የኢየሱስ ስም፣ የተቀባው የኢየሱስ ስም፣ ኃይለኛው የኢየሱስ ስም፣ ብርቱ የኢየሱስ ስም፣ ብርቱ የሆነው በስራ፣ በአደራረግ፣ በጥበቃ ጠላቶቻችንን በአጠገባችን ሺህ በቀኛችን 10,000 11,000 ሰራዊት የጠላትን የሰይጣንን ሰራዊት የሚረሽንልን ስሙ ሰይፍ ነው። ሃሌሉያ። ስሙ የሚሰራ ነው። ሃሌሉያ። መንፈስ ቅዱስ ሆይ እናመሰግንሃለን። መንፈስ ቅዱስ ሆይ በሐዋርያቶች ዘመን በየምዕራፉ ሲገለጥ በእያንዳንድ ምዕራፍ ውስጥ መንፈስ ቅዱስ ሆይ አንተ እየመጣህ ትሞላቸው ታነቃቃቸው እንደነበር በመጽሐፍ ቅዱስ በሐዋርያት ዘመን በየምዕራፉ እያነበብን ስንሄድ መንፈስ ቅዱስን በአንድ ልብ ሆነው ይጸልዩ እንደነበር፣ በአንድ ልብ በአንድ ሀሳብ ሆነው መንፈስ ቅዱስም በእነሱ ላይ እንደወረደ፣ በሁሉ ላይ እንደሚወርድ፣ ልዩ ልዩ ጸጋም እንደሚወርድባቸው፣ የተከፋፈለ ልሳን እንደሚወርድባቸው እንደ ሐዋርያቶቹ ዘመን ጌታ ሆይ ዛሬም ለእኛ በዚህ ላለነው መንፈስ ቅዱስ ሆይ ውረድብን። ልባችንን አንድ እናደርጋለን። ልባችንን እናያይዛለን። በኢየሱስ ስም ልባችን ይያያዛል። ጌታ ሆይ አንተ ውረድብን። ጌታ ሆይ መንፈስህ ይውረድብን። ጌታ ሆይ የስምህ ኃይል በእኛ ላይ ይስራ። ጌታ ሆይ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ በእኛ ላይ በኃይል ስራ፣ በእኛ ላይ በኃይል ስራ፣ በእኛ ላይ በኃይል ስራ። መንፈስ ቅዱስ በመጨረሻው ዘመን በወንዶችና በሴቶች ልጆቼ ላይ ከመንፈሴ አፈሳለሁ፣ ከመንፈሴ አፈሳለሁ። ጎበዛዝቱ ህልምን ያያሉ፣ ህልምን ያልማሉ፣ ራእይን ይናገራሉ፣ ራእይን ያያሉ። ጎበዛዝቱ ህልምን ያልማሉ። በመጨረሻው ዘመን በወንዶችና በሴቶች ልጆቼ ላይ ከመንፈሴ እኔ አፈሳለሁ ያልክ ጌታ፣ ሃሌሉያ። መንፈስህን እንድታፈስብን፣ መንፈስህን እንድታፈስብን፣ በመንፈስ እንድትሞላን፣ በመንፈስ እንድታገኘን በጌታ በኢየሱስ ስም ጸለይን። የእንደገና አምላክ፣ የእንደገና አምላክ፣ እንደገና፣ እንደገና፣ እንደገና የምታድሰን፣ እንደገና በከበረው ደም በከበረው ደም፣ በደም እንደገና ከኃጢአት የምታጥበን፣ ከኃጢአት አጥበ አንጽተ አንጽተ ቀድሰ እንደገና የክብር መሸከሚያ ዕቃ የምታደርገን፣ እንደገና ክብርን በኛ ላይ የምትገልጥብን የእንደገና አምላክ፣ የእንደገና አምላክ፣ አምላካችን የእንደገና አምላክ ነው። አምላካችን የእንደገና አምላክ ነው። አምላካችን እግዚአብሔር የእንደገና በአባቶቻችን ዘመን የሰራህ ጌታ ሆይ ወዴት ነህ? ጴጥሮስና ዮሐንስ በመልካም በምትባል መመላለሻ ስፍራ አንድ ሰውዬ ሁል ጊዜ ይመጣል። ከመወለዱ ጀምሮ ሽባ የሆነ፣ ነገር ግን የምንሰጥ የለም፣ የምንሰጥ የለም። ነገር ግን እኛ የታላቅ የሆነው ስም አለን፣ በአንደበታችን ላይ ይህ ስሙ አለን። ስሙን በዚህ ስም ተነሳና ተመላለስ አለው ጴጥሮስ። ተነስቶ እየዘለለ ወደ ቤተ መቅደስ ገባ። ዛሬም ጌታ ሆይ ስምህ በእኛ ላይ በኃይል እንዲሰራ፣ ዛሬም ጌታ ሆይ ስምህ በእኛ ላይ በኃይል እንዲሰራ፣ ተነሳ የምንለው ነገር እንዲነሳ፣ ተነቀል የምንለው ነገር እንዲነቀል፣ ጌታ ሆይ የስምህ ስልጣን በእኛ ላይ በኃይል እንዲሰራ፣ ደዌን ጌታ ሆይ እንዲነቅል እንዲያቀልጥ፣ ተነቀል የምንለው ነገር እንዲነቀል፣ ተነሳ የምንለው እንዲነሳ፣ ተጠረግ የምንለው እንዲጠረግ፣ ጌታ ሆይ ተባረክ የምንለው እንዲባረክ በኢየሱስ ክርስቶስ ስም አንደበታችንን በመንፈስ እሳት፣ በመንፈስ እሳት ንካው። ጌታ ሆይ የመንፈስ እሳት ይቀጣጠል። መንፈስ ቅዱስ ሆይ የመንፈስ እሳት ይቀጣጠል። መንፈስ ቅዱስ ሆይ በእጆች ዳስሰን። መንፈስ ቅዱስ ሆይ አንደበታችንን ዳስሰው። መንፈስ ቅዱስ ሆይ በውስጣችን አንተ ሙላ። ተንቀሳቀስ መንፈስ ቅዱስ ሆይ ተንቀሳቀስ፣ active ሁንልን። ተንቀሳቀስ ጌታ ሆይ በስራ ቦታ፣ በሁሉ ቦታ ተንቀሳቀስልን ጌታ ኢየሱስ ሆይ። አንተ ከኛ ጋር መሆን ይታወቅ። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ቤት እሰራላችሁ ዘንድ፣ ቤትን እሰራላችሁ ዘንድ፣ ከተማን አዲሲቷን ኢየሩሳሌም እገነባላችሁ ዘንድ እኔ እሄዳለሁ። ቤትን ልሰራላችሁ እሄዳለሁ። መንፈስ ቅዱስ ግን የሚያጽናናውን አጽናኙን እልክላችኋለሁ አልክ ጌታ ኢየሱስ። በእውነት የሚደንቅ ቃል ነው። ዮሐንስ ወንጌል 14 ላይ ልባችሁ አይታወክ፣ ልባችሁ አይፍራ። ለዚህ ዓለም ነገር ልባችሁ ለምን አይታወክ አይፍራ? አትጨነቁ፣ አትረበሹ፣ አትናወጡ፣ አትብረክረኩ፣ አትናወጡ። እኔ ቤትን እሰራላችሁ ዘንድ፣ ስፍራን እሰራላችሁ ዘንድ እኔ እሄዳለሁ። በእኔ እመኑ፣ በፍጹም ልባችሁ በእኔ እመኑ፣ በአባቴም እመኑ። በአባቴ ዘንድ ብዙ ስፍራ አለ። ቤትን እሰራላችሁ ዘንድ እኔ እሄዳለሁ። እኔ ባለሁበት ደግሞ እናንተ እንድትሆኑ ትመጣላችሁ። ሃሌሉያ። ከተማን እሰራላችሁ ዘንድ እኔ እሄዳለሁ አልክ ጌታ ኢየሱስ። መንፈስ ቅዱስን ላክልን። ሃሌሉያ። አጽናኙን መንፈስ ቅዱስን እልክላችኋለሁ ብለህ በዚህ አላበቃም። እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። አይዟችሁ ልጆቼ፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። የዚህ ዓለም ነገር ያንገላታል። የዚህ ዓለም ነገር በጣም እንግልት አለው፣ ድካም አለው፣ ውጣ ውረድ አለው። ነገር ግን እኔ ዓለምን አሸንፌላችኋለሁ። አይ በተሸነፈ ዓለም ውስጥ ነው የምትኖሩት። አይዟችሁ፣ በዚህ በስሜ ኃይል ተጠቀሙ። በዚህ በስሜ ኃይል አጋንንትን አውጡ፣ አጋንንትን አስወጡ። ይህንን ስም እየመሰከራችሁ ደዌን የታመሙትን ፈውሱ፣ የዳኑት ግን ይህን ምልክቶች ይከተሏቸዋል ብለህ ጌታ ኢየሱስ ምልክቶቹን ነገርከን። እነዛ ምልክቶች ይንቀሳቀሱ፣ ይብቀሉ፣ በህይወታችን ላይ ይስሩ። አጋንንት ይውጣ። አጋንንት በአንደበታችን ውጣ ስንለው ይውጣ። ደዌ ይቅለጥ ስንል ይቅለጥ። ሰም በእሳት እንደሚቀልጥ በሽታ ይነሳ ስንል ይነሳ፣ ይነቀል ስንል ይነቀል። የምንጠርገው ይጠረግ። የጨለማ spirit፣ የጨለማ ቁራጭ ሁሉ የተጠረገ ይሁን በጌታ በኢየሱስ ስም። እንደገና የትንሣኤው ኃይል ይነሳ። እንደገና በምንኖርበት ምድር፣ በምንኖርበት ስፍራ፣ በስራ፣ በመውጣት በመግባት ጌታ ሆይ የትንሣኤው ኃይል፣ የደምህ ኃይል፣ የደምህ ጉልበት በኢየሱስ ስም በእኛ ላይ ይስራ፣ በእኛ ላይ ይስራ። የትንሣኤው ኃይል ይስራ። ጌታ ሆይ፣ ጌታ ኢየሱስ ሆይ፣ የከበረው ስም፣ የከበረው ስም፣ የተቀባው ስም፣ ይህ ስም ጌታ ሆይ ዳዊትም ተማምኖ ወጥቶ ጎልያድን የዘረረበት ይህ ስም ጌታ ሆይ በኢየሱስ ስም በእኛ ህይወት ይንቀሳቀስ። ለስራችን ጌታ ሆይ ለሚያደክመን ለዚች ዓለም፣ ለዚች ዓለም ኑሮ ጌታ ሆይ፣ በጌታ በኢየሱስ ስም የስምህ ኃይል ይንቀሳቀስ። የደምህ ኃይል በእኛ ላይ ይስራ። የደምህ ጉልበት በእኛ ላይ ይስራ። ኪዳን በእኛ ህይወት ላይ ይንቀሳቀስ። በእኛና በቤተሰቦቻችን ህይወት ላይ፣ በእኛና በቤተሰብ ዘንድ፣ በቤተ ዘመድ አዝማድ፣ በጓደኞች አብረውን በሚኖሩ፣ በስራ ቦታ በምናገኛቸው በወዳጆቻችን ሁሉ ዘንድ በኢየሱስ ስም የኃይል ይንቀሳቀስ። ለመን መንፈስ ቅዱስ ጌታ ኢየሱስ ክርስቶስ፣ ትላንትናም ዛሬም እስከ ለዘላለም ነህ። ያው ነህ አንተ፣ ያው ነህ ጌታ ሆይ፣ ያው ነህ ጌታ ሆይ። በኢየሱስ ስም፣ በኢየሱስ ስም ለመን። ኃይልህ በእኛ ላይ ይንቀሳቀስ። ኃይል በእኛ ላይ ይንቀሳቀስ። ኃይል በእኛ ላይ ይንቀሳቀስ። በስራ ብርቱ የሆንክ፣ በአደራረግ ብርቱ የሆንክ፣ ጻድቅ የሆንክ ኢየሱስ እናመሰግንሃለን፣ እናመሰግንሃለን። ቀርቶ ያለውን ጊዜያችንን ውሏችንን ሁሉ ባርክልን። በዚህ ስም፣ በጌታ በኢየሱስ ስም ቀኑን ዋጀነው። ቀኑ ክፉ ነው፣ ቀኖች ክፉዎች ናቸውና ዘመኑን ዋጁ እንዳልከን ጌታ ሆይ፣ ቀኖች ክፉዎች ናቸው። ነገር ግን አንተ ዘመኑን አስቀድማችሁ ቀኑንም ወራቱንም ዘመኑን ዓመቱን ዋጁ እንዳልከን በጌታ በኢየሱስ ስም ዋጀነው። በጌታ በኢየሱስ ስም በኃይል የምንንቀሳቀስበት፣ በኃይል ስም በእኛ ላይ የሚንቀሳቀስበት፣ መንፈስ ቅዱስ ከኛ ጋር በኃይል የምትሰራበት ዘመን እንዲሆን ዘመኑን ዋጀን። መጪው ዘመን፣ ከፊታችን የሚመጣው ዘመን፣ ከፊታችን የሚመጣው ዓመት፣ ዓመታቶቹ ሁሉ፣ ዘመናቶች ሁሉ፣ ወራቶቹን ሁሉ፣ ቀናቶች፣ ሳምንታቶቹን ሁሉ፣ ደቂቃውን፣ ሰዓቱን ለአንተ ለታመኑት እጆች አሳልፈን ሰጠን። በጌታ በኢየሱስ ስም ጌታ ሆይ፣ ጌታ ሆይ ዋጀን፣ በስምህ ዋጀነው፣ በስምህ ዋጀነው። በኃይል በእኛ ላይ ተንቀሳቀስ፣ በኃይል በእኛ ላይ ተንቀሳቀስ፣ በኃይል በእኛ ላይ ተንቀሳቀስ። የእጆቻችንን አንተ ስራ ባርክልን። የእጆቻችንን ስራ አንተ ባርክ። በኃይል ተንቀሳቀስ። በመውጣት በመግባት ብሩክ ነህ። ጅራት አትሆንም፣ ራስ እንጂ ጅራት አትሆንም ተብሎ ዘዳግም 28 ላይ እንደ እግዚአብሔር አባት ሆይ እንደተጻፈ የእስራኤልን ልጆች እንደባረክበት በረከት በጌታ በኢየሱስ ስም በመውጣት በመግባት ብሩክ አድርገን። በሆድ ፍሬ፣ በእርሻ ፍሬ በጌታ በኢየሱስ ስም ባርከን። በሁሉ አቅጣጫ በነገር ሁሉ በኢየሱስ ስም ባርከን። ራስ እንጂ ጅራት አንሁን። ጌታ ሆይ የማናሳፍር ትውልድ፣ የማናሳፍር ትውልድ አሻራዎች እንድታደርገን፣ አሻራዎች እንድታደርገን ጌታ ሆይ በጌታ በኢየሱስ ስም ጸለይን። ኃይል ብዙ ሲሆን ጠላቶች ዋሹብናል። ጌታ ሆይ በጌታ በኢየሱስ ስም ኃይል ብዙ እንዲሆን በእኛ ዘንድ ኃይል እንዲበዛ። ሃሌሉያ። ዳዊትም ወዶኛልና አዳነኝ፣ ወደ ሰፊውም ስፍራ አወጣኛል። ሃሌሉያ። የወደድከን ጌታ፣ ያዳንከን ጌታ ወደ ሰፊ ስፍራ መውጣት ይሆንልን። እግዚአብሔርን በመተማመን፣ እግዚአብሔርን ተስፋ በማድረግ፣ እግዚአብሔርን በመተማመን፣ እግዚአብሔርን ተስፋ በማድረግ ስሙን በመጥራት የሚጠባበቁ purposely እግዚአብሔር ዓላማዬ ነው ያህዌ ንሲ ብለው በመጠባበቅ የሚተማመኑትን ኃይላቸውን ያድሳል እንደሚል ቃል ኃይላችን የኃይል መታደስ ይሆንልን። ኃይላችን ይታደስ። ይሄዳሉ እንደሚል መሄድ ይሁንልን። በኢየሱስ ስም ፈጽሞ አንቁም። አንተ ካየህልን፣ ወዳየህልን ስፍራ፣ ወዳሰመርክልን መሄድ ይሁንልን፣ መጓዝ ይሁንልን። እግሮቻችንን አንተ አበርታ፣ ቁርጭምጭሚቶቻችንን አበርታ። መሄድ ይሁንልን። አይታክቱም፣ አይደክሙም፣ ይሄዳሉ ተብሎ እንደተጻፈ ይሄዳሉ፣ እንደ ንስር በክንፍ ይወጣሉ እንደሚል ቃል በኢየሱስ ስም መውጣት መውጣት ይሁንልን። ካለንበት ነገር መውጣት ይሁንልን። አቃተን ካልነው ነገር መውጣት ይሁንልን። ደከመን ካልነው ነገር መውጣት ይሁንልን። በጌታ በኢየሱስ ክርስቶስ ስም አልችልም ካልነው ነገር መውጣት ይሁንልን። በጌታ በኢየሱስ ስም እናመሰግንሃለን፣ እናከብርሃለን። ይህ ስለሚሆን እንደ ንስር ኃይላችን ስለሚታደስ በመጪው ዘመናት በመጪው ዓመታት ኃይላችን ስለሚታደስ በኃይል የመንግስትን ወንጌል ስለምናገለግል እናመሰግንሃለን። በጌታ በኢየሱስ ስም ጸለይን፣ አሜን። ተባረኩልኝ፣ ተባረኩልኝ ስላዳመጣችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ያክብርልኝ።
ጌታ ኢየሱስ ክርስቶስ ዘመንሽን ይባርክ። እንግዲህ ምን ያህል ጉባኤው እንደተነካ comment ላይ ማየት ትችያለሽ። ሲከታተሉ የነበሩ ሰዎችን እና ኑ አብረን በህብረት የእግዚአብሔርን ክብር እንፈልግ በሚል ርዕስ ያካፈልሽን ቃል በጣም ድንቅ ቃል ነው። በአንቺ ውስጥ በጣም የከበረ የእግዚአብሔር ጸጋ እንዳለ አውቃለሁ። እና ደግሞ ዛሬ ፈቃደኛ ሆነሽ በዚህ በጾም ጸሎትሽ ጊዜ ተዘጋጅተሽ ልብሽን የሞላውን እየጸለይሽበት ያለውን ቃል ይዘሽ ስለመጣሽ ስለታዘሽ በጣም ደስተኞች ነን። Encourage እናደርግሻለን። እንቁ ነው ውስጥሽ ያለው። እንደው የእንጀራ ጉዳይ ሆኖ ነው እንጂ አንዳንድ ሰዎች ጊዜያቸውን ሰጥተው ጌታን ቢያገለግሉ በጣም ነው ደስ የሚለኝና አንቺ በዱባይ ምድር ላይ እግዚአብሔር የከበረ ስራ የሚሰራብሽ እህቴ ነሽ። በርቺ፣ ጸጋው ይብዛልሽ፣ አቅም ጉልበት ይለቀቅልሽ። ሁኔታዎችን እናመቻቻለን። ተዘጋጅተሽ እንደዚሁ የእግዚአብሔርን ቃል ታካፊናለሽ፣ እንጸልይበታለን። ነገ ደግሞ በሚኖረን የጸሎት ጊዜ የእግዚአብሔርን ፊት ስለመፈለግ፣ የእግዚአብሔርን ክብር ስለመፈለግ አጥብቀን እንጸልያለን። እግዚአብሔር ድንቅ ጊዜ ይሰጠናል። በእውነት ደስ ብሎኛል። ለእያንዳንዳችን መንፈሳችን ከፍ የሚያደርግ positive የሆነ impact በህይወታችን የሚፈጥር መልእክት ነው ስታስተላልፊ የነበረው። ጌታ ኢየሱስ ዘመንሽን ይባርክ። እንግዲህ ያው comment ላይ እያየሽ ነው። ጊዜ ኖሮን ደግሞ guest ላይ ያሉ ሰዎች ተናገሩ ብዬ ብል ብዙዎች የሚሉት ነገር አለ። ግን ያው ሰዓታችን ስለደረሰ አረፍ ብዬ ደግሞ አምልኮ ፕሮግራም አለን ዛሬ፣ ወደዛ ሄዳለሁ። ጌታን እጅግ አድርጌ አመሰግናለሁ በአንቺ ውስጥ ስላለው የከበረ ጸጋ። ምናልባት ትምህርቱ አመለጠኝ በደንብ አልተከታተልኩም የምትሉ ሰዎች ዩቲዩብ ላይ ጭናለሁ ዛሬ፣ በኋላ ትንሽ ቆይቼ ጭናለሁ። ገብታችሁ መልእክቱን ተከታተሉ። ደግሞም ለሌሎች ሰዎች share ም አድርጉ። እንግዲህ የእሷን ምስክርነት የሰማችሁ ሰዎች ኮምፓሽን የሚያድግ አንድ ጓደኛ ነበራት እና ኮምፓሽን ለሚያድጉ ልጆች ደግሞ የሚሰጥ መጽሐፍ፣ ንባብ መጽሐፍ አለ እና ያንን መጽሐፍ ለሰይዳ ሰጥታት፣ ሰይዳ እሱን አንብባ ነው ጌታን እንደ ግል አዳኝና ጌታ አድርጋ የተቀበለችው። በጣም አጥባቂ ከሆነ ከእስልምና ቤተሰብ በድንቅ በተአምራት የወጣች ሴት ናት እና የምታደርገው ነገር ሁሉ ያንሳል ያንሳል። ለምን? የተደረገላት በጣም ድንቅ ነገር ነው። በጣም እግዚአብሔር በሰው ሕይወት ውስጥ የሚሰራው ስራ በጣም ነው የሚገርመኝ እና በእንደዚህ አይነት ሁኔታ ነው ጌታ ኢየሱስን የተቀበለችው ማለት ነው። እና ዛሬ ደግሞ በትጋት ሌት ተቀን እግዚአብሔርን ታገለግላለች። የእግዚአብሔርን ፊት ደጅ ትጸናለች። የከበረ እንቁ ጸጋ አለባት። ለእኔ እግዚአብሔር የሰጠኝ ስጦታ ምንድን ነው? Discern አደርጋለሁ። እያንዳንዱ ሰው ውስጥ ያለውን ሰው ጸጋ ለያለሁ። እቺ ሴት የተሃድሶ ሰው ነች። እቺ ሴት የመነቃቃት ሴት ናት እና ታያላችሁ፣ በሚቀጥለው ጎዳና ላይ እየሄደች እያለ በሽተኞች ይፈወሳሉ። አጋንንት እየጮኸ ይወጣል። ሰዎች እጃቸውን አንስተው እዛ ሜዳ ላይ ጌታን ይቀበላሉ። በነገራችን ላይ ወንጌል ጎዳና ላይ ስትመሰክር እዚያው ጌታን የሚቀበሉ አጋንንት የሚወጣላቸው ሰዎች አሉ። አሁን እስካሁን ድረስ ያለውን ልምምዷን ነው የምነግራችሁ። እና እንግዲህ እንደዚህ ነው ጸልየን እንደዚህ ካልሆንን ምን ጥቅም አለው? ጸልየን በህይወታችን የጸሎቱን መልስ ካልተቀበል የጸሎቱ መንፈስ ህይወታችንን ተቆጣጥሮ ለሌላው ሰው ቆርሶ በረከት ካላደረገን ምን ዋጋ አለው? ስለዚህ encourage አደርጋችኋለሁ። ተለማመዱ ይሄንን ክብር፣ ይሄንን መንፈስ። ገና አዲስ ክብር አለ። ክብር ለኢየሱስ ይሁን። በነገራችን ላይ ከኢየሱስ ውጪ የሚጠበቅ ክብር የለም። ክብር ኢየሱስ ነው። ክብር መንፈስ ቅዱስ ነው። የእግዚአብሔር ክብር ኢየሱስን በተለየ መልክ ማየት ነው፣ መዳሰስ ነው።
ከእሱ ጋር communicate ማድረግ ነው። የእሱ የክብሩ መገለጫ መሆን ነው። ክብር ይሁንለት። ኢየሱስ ስሙ ይባረክ። በቃ አነቃቃችኝና በጣም ስጸልይ እዚህ በጣም ነው ልቤን የሚነካኝ። በኢየሱስ ስም እላለሁ። ሌላ ጊዜም በቃ ትዘምራለች፣ ትጸልያለች እና ጌታ ኢየሱስ ይባረክ። በጣም ድንቅ ጊዜ ነበረን። እንግዲህ አንድ ሁለት ማስታወቂያዎችን እናገራለሁ። ከዛ በፊት ወንድማችን guest ላይ ያለው አሹ እስቲ ካለት ንቃቃት ድምፅህን አሰማን፣ ሰላም በለንና ፕሮግራማችንን almost ልንጨርስ ነው። ማስታወቂያ እናገርና ጨርሳለሁ ማለት ነው። እስቲ ሰላም በለን አሹዬ።
እሺ ፓስተርዬ፣ እንዲሁም ሌሎቻችሁ የአባቴ ብሩካን፣ ከአምላካችን ከእግዚአብሔር ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ስላየኋችሁ ደስ ብሎኛል። ፕሮግራማችሁን እየጨረሳችሁ እንደሆነ ገምቻለሁ። ግን ሄሉ ከታች ቢያንስ ድምፅን አሰማን ስትለኝ ነው የገባሁትኝና ሰላም ናችሁ? እንዴት ናችሁ? እንዴት ቆያችሁ? ፓስተር፣ ሌሎቻችሁም በዚህ በ guest ከታችም ያላችሁ እህት ወንድሞች ስላየኋችሁ ደስ ብሎኛል። አጋጣሚ አንድ ጉዳይ ይዞ የነበረ ትንሽ ቶሎ አልመጣውም። ለዛ ይቅርታ ጠይቃለሁ። ጌታ ይባርካችሁ። ይህንን ልበል ፓስተርዬ፣ ሰዓታችሁን እየጨረሳችሁ ስለሆነ እንዳልይዛችሁ።
ተባረክልን አሹዬ። የጌታ